ፍቅረኛሽን መጠየቅ ያለብሽ ሰባት የአስተዋይ ሴት ጥያቄዎች። ምን አይነት ዘፈን ይመችሃል? የት መሄድ ትወዳለህ? እሱ ጊዜያዊ ጥያቄ ነው። ነገር ግን ከሱ መለየት ካልፈለግሽ፣ ከሱ ጋር የነገ ህይወትሽ እንዲሆን ከፈለግሽ፣ ዘላቂ ነገር ከሱ ጋር እንዲኖርሽ ከፈለግሽ እነዚህን በሰል ያሉ ጥያቄዎችን ጠይቂ። በእነዚህ ጥያቄና መልሶች መካከል ላንቺ ያለውን ቦታ፣ ስለ ነገ ምን አይነት አመለካከት አለው የሚለውን በደንብ ትረጅበታለሽ። ፍቅርሽንም ጠንክሮ እንዲቀጥል ታደርጊያለሽ። እነዚህን ጥያቄዎችን በንግግራችሁ መሃል አልፎ አልፎ ጠይቂው። በፍጹም በአንዴ ሁሉን ጥያቄ ለመጠየቅ እንዳታስቢ። ወደ ጥያቄዎቹ እንሂድ። አንደኛ፣ ከእኔ ጋር ስለ ነገ ምን ታስባለህ? ለምሳሌ የት ሀገር መኖር፣ ስንት ልጆች መውለድ፣ ምን አይነት ህይወት እንዲኖረን ትፈልጋለህ? ምን እየሰራን እንድንኖር? አየሽ፣ ዛሬ ላይ የቆሙ ጥያቄዎች አይደሉም። More future ላይ focus ያደረገ ጥያቄ ነው። ስለዚህ በሚመልስልሽ መልስ ከአንቺ ጋር ነገ ስለሚኖረው ህይወት እያሰበ እንደሆነ እርግጠኛ ትሆኝበታለሽ። ሁለተኛ፣ ከኔ የምትወደው ነገር ምንድን ነው? ከኔ ደስ የሚል ነገር ምን ሳደርግ ያስደስትሃል? ይህ ጥያቄ ለምን ይጠቅማል መሰለሽ? የሚወደውን ነገር አድርጊ ሁሌ፣ እሱ ደስ የሚለው በፍጹም እንዳታስከፊው። ያንን ማወቅሽ በጣም ይጠቅምሻል። እሱን ለማስደሰት ስትፈልጊ ብዙም አትቸገሪ። የሚወደውን ነገር እንዲነግርሽ አድርጊ፣ ጠይቂው፣ እሱም ይነግርሻል። ስለዚህ የሚወደው ነገር ላይ focus አድርገሽ ያንን አድርጊ፣ እንዳታበሳጭው ይረዳሻል። ሶስተኛ፣ ከቀድሞ ፍቅረኛ ጋር በምን ተለያየክ? ይህን ጥያቄ መጠየቅሽ ምን ይጠቅመኛል አቤኒ ብለሽ ካልሽኝ፣ ትላንትና ላይ ያቺ ሴት የሰራችውን ስህተት እንዳትሰሪ ይጠቅምሻል። ትላንትና ላይ ትቷታል ስህተት ሰርታ፣ የቱን አሁን አንቺ እየጠየቅሽ ያለሽውን ይነግርሻል። ያንን ስህተት ከማድረግ በቻልሽው አቅም ትቆጠቢያለሽ። ያ ነገር ፍቅራችሁን እንደሚበትን ስለምታውቂ በቻልሽው አቅም ከዛ ነገር ትርቂያለሽ። በጣም ይረዳሻል። አራተኛ፣ ሳደርገው ወይንም ስናገር ወይንም ስሰራ የሚደብር ነገር ምንድን ነው? በቃ ከኔ የሚያስጠላ ነገር ከጸባዬም ሊሆን ይችላል፣ ከድርጊቶቼ በጣም የሚያናድህና ደስ የማይል የትኛው ነው? ደስ የማይለውን ይነግርሻል። በቻልሽው አቅም ያንን ነገር ከማድረግ ትቆጠቢያለሽ። እሱን ደስ ካላለው ለአንቺስ ምን ይጠቅምሻል? በህይወትሽ ቦታ እስከሰጠሽውና የነገው ባሌ ነው ብለሽ እስካመንሽ ድረስ እሱን የሚያናደውን ነገር ከማድረግ በቻልሽው አቅም ተቆጠቢ። አምስተኛ፣ ምን ያክል ታምነኛለህ? ይህን ጥያቄ መጠየቅሽ በጣም ትልቅ ጥቅም አለው። የእምነቱ ደረጃ አንቺ ላይ ዝቅ እያለ ከሆነ እምነትሽን መጨመር ያለብሽ ማለት ነው። የእምነቱ ደረጃ ከፍ ያለ ከልክ በላይ እያመነሽ ከሆነ ደግሞ በቃልሽ ታምነሽ እንድትገኝ ይረዳሻል። አንቺ ላይ ያለው እምነት ዝቅተኛ ከሆነ እንዴት አንቺ ላይ ያለውን እምነት እንዲጨምር ማድረግ እንደምትችይ ቪዲዮ ሰራለሁ በቀጣይ። ስለዚህ አንቺ ላይ ያለው እምነት ትንሽ ከሆነ መጨመር ያለብሽ፣ ትልቅ ከሆነ ደግሞ እምነትሽን ጠብቀሽ ታማኝ መሆን አለብሽ ማለት ነው። ስድስተኛ፣ ምን ባጠፋ ነው ይቅር የማትለኝ? ማለት ለአንተ ይቅርታ የማይገባው ጥፋት የምትለው ፍቅር ውስጥ ምንድን ነው? ጠይቂው። በእርግጥ ሶስተኛ ላይ ካለው ጥያቄ ጋር ተመሳሳይ ነው። ፍቅረኛ ጋር በምን ጥፋቷ ነው የተለያየው ከሚለው ጥያቄ ጋር። ነገር ግን deeply እንዲያብራራልሽ ይህን ጥያቄ ጠይቂው። ምን ጥፋት ነው ለአንተ ፍቅር ውስጥ ይቅርታ የማያሰጠው፣ ይቅር የማያስብለው ጥፋት ለአንተ ፍቅር ውስጥ ምንድን ነው? ከዛን ያንን ጥፋት ላለመስራት በቻልሽው አቅም ተቆጠቢ፣ ተጠንቀቂ፣ የምትፈልጊው ከሆነ ማለት ነው። ሰባተኛና የመጨረሻው፣ ምን አይነት ሴት እንደሆንልህ ትፈልጋለህ? ስለዚህ ጥያቄ አላብራራም፣ በጣም ግልጽ ነው። የሚላትን ሴት ለመሆን ሞክሪ። ማንነትሽን ቀይሪ አይደለም እያልኩሽ ያለሁት፣ ያለሽ ማንነት ላይ እሱን ለማስደሰት እሱ የሚፈልጋትን አይነት ሴት ሁኚ። ከክብርሽ ሳትርቂ፣ ክብርሽን ሳታወርጂ። ምን እያልኩሽ እንደሆነ ገብቶሻል። በደንብ አስቢበት። እነዚህን ሰባቱን ጥያቄዎችን በአንዴ ዘርግፊበት እያልኩሽ አይደለም። ቀስ በቀስ የሆነ በንግግራችሁ መካከል እያነሳሽ ጠይቂው። አንዳንዴ አለ አይደል የምታወሩበት ሰዓት፣ ከዛ ላይ ብዙ የምትማሪው ነገር አለ። ይህን ጥያቄ ያዘጋጀሁት ለዛ ነው። ተጠቀሚበት፣ የምር ይጠቅምሻል።